بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه وسلم تسليما كثيرا، ما بعد. يقول الشيخ صالح الفوزان حفظه الله ورعاه: درسنا اليوم بإذن الله عز وجل من كتاب من أصول عقيدة أهل السنة والجماعة، يعني من أصول عقيدة أهل السنة والجماعة ተብላ ከምትጠራው ክታባችን የዛሬው ደርሳችን ኢንሻአላህ የሚሆነው ምን ከሚለው የምናነሳው ማለት ነው። والإيمان نعم والإيمان باليوم الآخر ከሚለው ኢንሻአላህ እናነሳለን ማለት ነው። ትናንትና ያየነው الإيمان بالرسل የሚለውን አይተናል ማለት ነው። በደንብ አድርጋችሁ ሙራጃ አድርጉት። خامسا አምስተኛው አሉ والإيمان باليوم الآخر يعني ማነው الأصل الأول የመጀመሪያውን መሰረት እየተመለከትን ነበር። والإيمان ማመን ነው ደግሞ አሉ باليوم በቀን ማለት ነው። الآخر በመጨረሻው ቀን ማመንን በተመለከተ የሚናገር የሆነ ነው አሉ። إيمان باليوم الآخر ሲባል ምን እንደተፈለገበት ማነው ሊጠቅሱ ነው። والإيمان باليوم الآخر በመጨረሻው ቀን ማለት ነው ማመን የሚባለውን ነገር አስመልክቶ ነው አሉ። يعني إيمان باليوم الآخر ሲባል يعني ይፈለግበታል፣ ይሻበታል። التصديق እውነት ማለት ይፈለግበታል፣ ተስዲቅ ማድረግ ማለት ነው። بكل በሁሉም ما በነገር ማለት ነው። يكون በሚሆነው ነገር بعد በኋላ الموت ከሞት በኋላ ማለት ነው። ሰውየው ከሞተ በኋላ ሩሁ ከወጣችበት ጀምሮ يعني እስከ يوم القيامة ድረስ ማለት ነው። ጀነት እስከሚገባ ድረስ ወይም ደግሞ እስከ መጨረሻው يعني መጨረሻ يعني ሁኔታ ሂደት እስከ መጨረሻው ሂደት ድረስ ማለት ነው ያለውን ማመን ምን ይባላል? إيمان باليوم الآخر ይባላል ማለት ነው። አንዳንድ ሰዎች إيمان باليوم الآخر ማለት ሲባል የሆነ يوم القيامة አንዱን ቀን ብቻ ያንን በዛ ብቻ ማመን ይመስላቸዋል። እንደዛ አይደለም ማለት ነው። الإيمان باليوم الآخر ዷቢጡና ጠቅለል ያለው የሆነው ተዕሪፉ ምንድን ነው? يعني التصديق እውነት ማለት ማለት ነው። ማመን بكل በሁሉም ما በነገር يكون በሚሆነው ነገር بعد በኋላ الموت ከሞት በኋላ ማለት ነው። ሰውየው ሩሁ ከወጣ ጀምሮ يعني ማነው ቀብር ላይ مما ከነገር ማለት ነው أخبر الله አላህ ከተናገረው ከሆኑ ነገር به በዛ በነገሩ አላህ የተናገረበት የሆነውን ነገር የሰውየው ሩህ ከወጣበት ጀምሮ አላህ የተናገረበት እንዲሆናል እንዲሆናል ብሎ የተናገረበትን ነገር ورسوله እንደዚሁም ደግሞ መልእክተኛው صلى الله عليه وعلى آله وسلم የተናገሩበትን ነገር በጠቅላላ ማመን ማለት ነው። مما أخبر الله يعني ማነው به ورسوله አላህና መልእክተኛው በዛ በተናገሩበት ነገር ማለት ነው። يعني ያን ማለት ነው። ያንን ሁላ ማመን ማጽደቅ ነው አሉ። من عذاب መሰለን አላህና መልእክተኛው የተናገሩበት ነገር ምንድን ነው? من عذاب ከቅጣት ማለት ነው። القبر ከቀብር ቅጣት ማለት ነው። የቀብር ቅጣትን ይመስል ማለት ነው። من عذاب القبر ቀብር ላይ መቀጣት እንዳለ ማመን ይሄ የአህሉ ሱና ወልጀማዓ ማለት ነው እምነት ነው ማለት ነው። እንደ ሙዕተዚላ አይነቶቹ የቀብር ቅጣት ቢሉ የለም ቢሉ አቅላንዩን በአቅላቸው ሂደው እኛ እኮ ቀብር ላይ ብንገባ ምንም እሳት አናገኝ ምን አናገኝ ብለው ማለት ነው የለም የቀብር ቅጣት ብለው ተናገሩ ማለት ነው ሙዕተዚላዎች። ያኔ በእነሱ ተቃራኒ አህሉ ሱና ወልጀማዓዎች من عذاب القبر يعني ማነው የቀብር ቅጣት ራሱ እንዳለ ይህን ሁላ ማለት ነው በዚህ ማመን يدخل من الإيمان في اليوم الآخر በመጨረሻው ቀን ከማመን ይመደባል እያሉ ነው። ونعيمه በጸጋዎቹም ደግሞ ማለት ነው። من عذاب القبر ونعيمه በጸጋዎቹም ማለት ነው። ቀብር ላይ ጸጋ አለ ማለት ነው። ጥሩ ሰው ከሆነ እኔ ጸጋ አለ ይጠቀማል ማለት ነው። والبعث من القبور والبعث እንደዚህ ደግሞ ማነው እኔ መቀስቀስን በተመለከተ من القبور ከቀብሮች ማለት ነው። ከቀብር መቀስቀስን ይመስል ሰውየው ከሞተ በኋላ ያኔ ቀብር ላይ ይቀሰቀሳል። ስለዚህ والبعث من القبور ከቀብር መቀስቀስን ይመስል እነዚህን ሁላ ማመን ማለት ነው። بعث አለ ብሎ ማመን والحشر መሰብሰብን ደግሞ መሰብሰብ እንዳለ ያኔ ማሕሸር ተብሎ በሚጠራ በሆነው ቦታ ላይ እዛ ላይ ያኔ ማለት ነው መሰብሰብ እንዳለ ሐሽር እንዳለ ማለት ነው። ይሄን ማመን እዚሁ ይገባል አሉ። والحساب እንደዚሁ ደግሞ ማለት ነው ምርመራም ማለት ነው። ምርመራም እንዳለ የሰው ልጆች ማለት ነው ከሞት ከተነሱ በኋላ እንደሚመረመሩ ማለት ነው። ይሄን ማመን ግዴታ ነው ማለት ነው። ስለዚህ በዚህ ሁላ ማመን مما يكون بعد الموت ያኒ ከሞት በኋላ ማመን የሚባለው ነገር በጠቅላላ الإيمان باليوم الآخر ያኒ ከሚለው ይመደባል። ስለዚህ إيمان باليوم الآخر ዷቢጡ ምንድነው ብዬ ጥያቄ ባመጣ የምትመልሱ ምንድነው? ያኒ ምንድነው መልሱ የሚሆነው? يعني التصديق ማለት ነው። በደንብ አድርጋችሁ እነዚህን ተፍሲሮች መያዝ አለባችሁ። እሳሁን ማለት ነው إيمان بالكتب፣ إيمان بالملائكة ማለት ምን ማለት ነው? إيمان بالرسل ማለት ምን ማለት ነው? ተዕሪፉን በደንብ አድርጋችሁ መያዝ ያስፈልጋል። ጥያቄ ይመጣል፣ እንዲህ አይነቱ ነገር ጥያቄ አለች ኪታብ ስታልቅ ጥያቄ ይመጣል እና በደንብ አድርጋችሁ ሙራጃ ማድረግ ያስፈልጋል። እና ما الضابط للإيمان باليوم الآخر በመጨረሻው ቀን ለማመን ምንድነው ዷቢጡ? ያኒ በመጨረሻው ቀን ማመን ማለት ምን ማለት ነው የተፈለገበት ብዬ ጥያቄ ባመጣ ምን ብላችሁ የምትመልሱት?
يعني التصديق بكل ما يكون بعد الموت مما أخبر الله به ورسوله من عذاب القبر ونعيمه والبعث من القبور والحشر والحساب እነዚህን ሁላ መጥቀስ ያስፈልጋል ማለት ነው። ووزن الأعمال እንደዚህ ደግሞ ማነው ስራዎችም እንደሚመዘኑ ማመን፣ ووزن እንደሚመዘኑ ማመን፣ الأعمال ስራዎች እንደሚመዘኑ ይህ ሁላ ማለት ነው። وإعطاء መሰጠትን በተመለከተ الصحف መጽሐፍ ማለት ነው። መጽሐፍን መሰጠትን በተመለከተ باليمين በቀኝ በኩል ማለት ነው። በስተቀኝ እጅ ማለት ነው። በቀኝ እጅ የሚቀበል እንዳለ፣ በቀኝ እጅ ማለት ነው። መጽሐፍ ያኔ የአማኞች የጀነት ሰዎች መጽሐፋቸው በቀኝ እጃቸው ነው የሚያርፈው። أو الشمال ወይም ደግሞ በግራ እጃቸው ደግሞ የሚያርፍባቸውም አሉ። የካፊሮችና የሙናፊቆች በግራ እጃቸው ነው የሚያርፈው እና በቀኝ እጅ ማለት ነው መጽሐፍ የስራችን መዝገብ አለ፣ ደብተር አለ። ያን ሱሑፉ መጽሐፉ ማለት ነው በቀኝ እጅም እንደሚሰጥ ይሄን ማመን አለብን። أو الشمال ወይም ደግሞ በግራ እጅ ማለት ነው እንደሚሰጥ ይሄን ማመን አለብን ማለት ነው። فأما من أوتي كتابه بيمينه እያለ وأما من أوتي كتابه بشماله እያለ ማለት ነው في سورة الحاقة እንደሚናገረው ማለት ነው። والصراط እንደዚህ ደግሞ ሲራጥ የሚባል ነገር እንዳለ፣ ሲራጥ ማለት ይሄ እኔ نعم وهو جسر يعني ممدود على ظهر جهنم ከጀሃነም ጀርባ ላይ የተዘረጋ የሆነ ድልድይ ማለት ነው። جسر ነው፣ ድልድይ ነው። ይሄ ከስሩ ጀሃነም ነው ያለው፣ ሰዎች ሁሉም ያልፋል ማለት ነው። ከዛ በሚሄድበት ሰዓት የሚወድቅ አለ፣ ምን አለ። ልክ ሸይኹል ኢስላም ተይሚያ رحمه الله تعالى አልዋሲጥያ ላይ ማነው እንደሚጠቅሰው ማነው አልዓቂደቱል ዋሲጥያ ላይ ማለት ነው። ስለዚህ ማነው እዚህ ላይ يعني ሲራጥ እንዳለ ማለት ነው ማመን አለብን። ይሄ ሁላ ይገባል إيمان باليوم الآخر ማለት ነው። والجنة ጀነትም እንዳለ والنار እሳትም እንዳለ ማመን ይሄም ማለት ነው يعني من الإيمان باليوم الآخر በመጨረሻው ቀን ከማመን ይካተታል ማለት ነው። والاستعداد እንደዚህ ደግሞ ማለት ነው ደግሞ መዘጋጀትንም በተመለከተ لذلك ለዛ ቀን ማለት ነው፣ ለዛ ለጀነት መዘጋጀት وكذلك ከእሳት ደግሞ መራቅ እንዳለብን ማለት ነው። ይሄን ማለት ነው استعداد لذلك ማለት عفوا والاستعداد መዘጋጀት لذلك የሚለው ምንድነው? أي لليوم الآخر ለመጨረሻው ቀን መዘጋጀት። ተግባባን አይደለ? ለመጨረሻው ቀን መዘጋጀት። يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد ይለዋል ማለት ነው። غد የተፈለገበት ነገ ብሎ አላህ የጠራው ማለት ነው يوم الآخر ነው፣ የቂያማ ቀን ነው። ለምን ነገ ብሎ ቀራው? كل آت قريب ማንኛውም የሚመጣ ነገር ምንድነው? ቅርብ ነው። በቃ ምን ቢርቅም ማለት ነው ቅርብ ነው። አላህ يوم القيامة ን غد ብሎ ይጠራዋል። ولتنظر نفس ما قدمت لغد አንዲት ነፍስ ለነገ ያስቀደመችውን ትመለከት ይላል الله تبارك وتعالى። ስለዚህ ይሄ ማለት ነው መዘጋጀት አለብን ለዛ ማለት ነው። በምን? بالأعمال በስራዎች الصالحة በመልካም ስራዎች፣ ጥሩ ጥሩ በሆኑ በመልካም ስራዎች ወደ አላህ መቃረብ። መልካም ስራ አንድ ስራ ደግሞ መልካም አይሆንም إلا يعني وفيه توحيد وفيه إخلاص ومتابعة። አንድ ደግሞ ማንኛውም ስራ ጥሩ አይሆንም ተውሂድ ያለው ከሆነ እንጂ ማለት ነው። ሙታበዓ መልእክተኛውን عليه الصلاة والسلام መከተልን ያለ ቢሆን እንጂ፣ ኢኽላስ ያለው ቢሆን እንጂ ከነዚህ ነገራቶች ካለፈ የለም ማለት ነው። ተውሂድ ከሌለው ሙታበዓ ከሌለው لا يكون العمل عملا صالحا ስራው ማለት ነው መልካም ስራ አይሆንም ማለት ነው። ስለዚህ بالأعمال الصالحة በመልካም ስራ ሲባል بالتوحيد والإخلاص والمتابعة ስራችንን ማሳመር አለብን ነው። وترك መተው ማለት ነው። الأعمال ስራዎችን በመተው መዘጋጀት ያስፈልጋል። السيئة መጥፎ የሆኑ ስራዎችን من الشرك والكفر والإلحاد وكذلك يعني والبدع የተለያዩ ቢድዓዎች፣ ሽርኮችን፣ ኩፍር፣ ክህደቶች ምናምን ነገር እነዚህም በመተው ማለት ነው። وترك الأعمال السيئة መጥፎ ስራዎችን ማለት ነው በመተው ወደ አላህ ማለት ነው መዘጋጀት ያኒ አላህ ጋር ለመገናኘት ዝግጁ ማድረግ ያስፈልጋል ነው። والتوبة እንደዚህ ደግሞ ማለት በመጸጸት ደግሞ ማለት ነው منها ከሷ ደግሞ በመጸጸት ከወንጀል ማለት ነው። መቼም የሰው ልጅ كل بني آدم خطاء وخير الخطائين التوابون ብለው መልካ ስለም እንደተናገሩት ያኒ ማንኛውም ሰው ይሳሳታል። ከተሳሳቾች በላጩ ምንድነው? የሚጸጸቱ ተውበት የሚያደርጉ እንደተባለው ተውበት ማድረግ ማለት ነው። الله تبارك وتعالى يا أيها الذين توبوا إلى الله توبة نصوحا ይላል፣ ተውብቱ ይላል። ስለዚህ والتوبة منها ከዛ ከወንጀል ከሰራነው ወንጀል ደግሞ ተውበት ማድረግ ኢስቲግፋር ማድረግ በማድረግ ኢስቲግፋር በማብዛት ዝግጁ መሆንና መዘጋጀት ይሄ ምን ይባላል? يدخل من الإيمان باليوم الآخر በመጨረሻው ቀን ማነው ከማመን ይመደባል ብለው አሉን ማለት ነው። خيرا وقد كفر باليوم الآخر ያለ وقد በእርግጥም كفر ክደዋል፣ باليوم الآخر በመጨረሻው ቀን እኮ ክደዋል ይሉናል ሸኽ ሷሊህ አልፈውዛን حفظه الله። وقد كفر በእርግጥም ክደዋል፣ باليوم الآخر በመጨረሻው ቀን እኮ ክደዋል። ማን? الدهريون والمشركون ማናቸው የካዱት? الدهريون ደህሪዩን ተብሎ የሚጠሩት ማለት ነው። ደህሪዩን ማናቸው? يعني الذين قالوا وما يهلكنا إلا الدهر يعني ኪታቡ ላይ ስንቀራ وما يهلكنا إلا الدهر ማለት ነው إنما حياتنا ወይም ደግሞ ይቺ ያለንባት ይቺ ህይወት ይቺ ህይወት ናት እንጂ እኮ ሌላ ህይወት የለንም። نموت ونحيا يعني እንሞታለን ከዛ በልጆቻችን እንተካለን ብለው ማለት ብለው የሚሉት ማለት ነው። እነዚህ ሰዎች ናቸው እንግዲህ ዳህርዩን የሚባሉት። وما يهلكنا إلا الدهر የሚያጠፋን የለም ዘመኑ ጊዜን የሚያጠፋን ማለት ነው እንጂ ጌታ የላቸውም፣ በጌታ አያምኑም ማለት ነው። ስለዚህ الدهريون ዳህርዮች ማለት ነው بمعنى يعني ዘመንን የሚያመልኩ ጊዜን የሚያመልኩ ወይ ደግሞ يعني ማነው دهر يعني የሚያጠፋን ጊዜ ነው እንጂ ብለው የሚሉት ሰዎች እነዛ ማለት ምንም አይነት ዲን የሌላቸው እነሱ ማለት ነው አውግዘዋል። والمشركون እንደዚህ ደግሞ ማለት ነው በአላህ ላይ የሚያጋሩ ሙሽሪኮች እነሱም አውግዘዋል፣ ክደዋል ማለት ነው። يعني يوم الآخر የሚባል ነገር የለም ብለዋል ነው። واليهود والنصارى የሁዳዎችም አውግዘዋል፣ والنصارى ነሳራዎችም እንደዚሁ ደግሞ አውግዘዋል፣ ክደዋል። باليوم الآخر ክደዋል፣ የመጨረሻ ቀን የለም ብለው ተናግረዋል ነው። لم يؤمنوا يعني واليهود የሁዳዎች والنصارى ነሳራዎች لم يؤمنوا አላመኑም به በዛ እኮ باليوم الآخر በመጨረሻው ቀን እኮ አላመኑም። الإيمان الصحيح المطلوب ተግባባን አይደለ? الإيمان እምነትን አላመኑም። الصحيح ትክክለኛ የሆነን እምነት አላመኑም። المطلوب ተፈላጊ የሆነውንና አላህ የፈለገውን አይነት እምነት አላመኑም ማለት ነው። وإن آمنوا ቢያምኑም እንኳን بوقوعه በመከሰቱ يوم القيامة የሚባለው ነገር እንደሚመጣ ያውቃሉ። ተግባባን አይደለ? يوم القيامة የሚባል ጀነትም እሳት እንዳለ በትንሹ አምነዋል ይሁዳና ነሳራዎች። ነገር ግን لم يؤمنوا الإيمان الصحيح المطلوب ተፈላጊ የሆነው እምነት አላመኑም። يعني የተበለሻሸ የሆነ እምነት ነው። يعني وإن آمنوا بوقوعه يوم القيامة እንደሚከሰት ቢያምኑም እንኳን በትንሹ እንዳመኑ የሚጠቁመን የአላህ ቃል ነው። ምን አለ الله تبارك وتعالى ቁርአን ላይ? وقالوا لن يدخل الجنة إلا من كان هودا أو نصارى ብለው ተናገሩ ማለት ነው። አላህ የእነሱ ወሬ ተርክልናል። ምን አሉ ይሁዳና ነሳራዎች? وقالوا ብለው አሉ لن يدخل الجنة لن يدخل ፈጽሞ እኮ አይገባም አሉ። الجنة ጀነት ውስጥ እኮ ፈጽሞ አይገባም፣ ጀነትን የሚገባ አንድም የለም አሉ። إلا ሲቀር እንጂ من አካል ሲቀር كان የሆነ አካል ሲቀር እንጂ هودا يعني የሁዳ የሆነ አካል ሲቀር እንጂ ማለት ነው። هودا ማለት የሁዳ የሆነ አካል ሲቀር እንጂ أو نصارى ወይም ደግሞ ነሳራ ክርስቲያን የሆነ አካል ሲቀር እንጂ ሌላ ማንም የሚገባ የለም ብለው ተናገሩ ማለት ነው። إذن እዚህ ላይ የሚጠቁመን ምንድን ነው? ጀነት እንዳለ አምነዋል ማለት ነው። ጀነት አምነው እኮ ነው لن يدخل الجنة إلا من كان هودا أو نصارى የሁዳና ነሳራ እንጂ የሆነ አካል እንጂ ሌላ አይገባም እያሉ እኮ ነው። ጀነት አለ ብለው በትንሹ አምነው ነበር። لكن لم يؤمنوا الإيمان الصحيح والمطلوب ተፈላጊ የሆነውንና ትክክለኛውን እምነት አላመኑም ብለን እንላለን ማለት ነው። ከዛ ቀጥሎ ደግሞ ምን አለ? አሁንም وقالوا ብለው አሉ ይሁዳና ነሳራዎች لن تمسنا النار إلا أياما معدودة ብለው ተናገሩ። لن تمسنا النار ቁርጥ አድርገው እኮ ነው የሚናገሩት። لن تمسنا አነካንም እኮ አሉ النار እሳት እኮ ፈጽሞ አትነካንም إلا ቢሆን እንጂ أياما ቀናቶችን ትንሽ ቀናቶችን እንጂ معدودة የተቆጠሩ የሆኑ ቀናቶችን ማለት ነው። ቀናቶችን እንጂ አትነካንም እኮ እሳት አሉ። إلا أياما ቀናቶችን ያክል እንጂ معدودة የሚቆጠሩ በጣት የሚቆጠሩ ቀናቶች ያክል እንጂ ምንም እሳት እኮ አይነካንም፣ እሳት አይበላንም ማለት ነው ብለው አሉ ይላል الله تبارك وتعالى። ስለዚህ የሚጠቁመን ምንድን ነው? እሳት እንዳለ ማለት ነው፣ አምነዋል ማለት ነው። ያኔ በትንሽ እንደሚቀጡ ማለት ነው እያመኑ ነው ማለት ነው። خيرا ስለዚህ ያው በትንሹም ቢያምኑም ያው እኔ لم يؤمنوا به الإيمان الصحيح والمطلوب ትክክለኛውን እምነት አላመኑም፣ ሙሉ የሆነውን እምነት ተፈላጊ የሆነውን እምነት አላመኑም ብለን እንላለን ማለት ነው። سادسا ስድስተኛው والإيمان بالقدر والإيمان እምነት ደግሞ የሚባለው ነገር እኮ بالقدر በውሳኔ ማመን አላህ በወሰነው ውሳኔ ማመን የሚለው እኮ يعني ማለትም يعني ይሻል ይፈልጋል። يعني الإيمان بالقدر ሲባል الإيمان ማመንን ይሻል ማለት ነው። بأن الله الله سبحانه وتعالى በመሆኑ ማመን ነው። علم كل شيء علم ያወቀ እንደሆነ كل ሁሉንም شيء ሁሉን ነገር ማለት ነው በጠቅላላ علم كل شيء ሁሉን ነገር በጠቅላላ ያመኑ እንደሆነ نعم የሚያውቅ መሆኑን ማመን ማለት ነው። بأن الله አላህ መሆኑን ማመን አለብን። علم እንዳወቀ كل شيء ሁሉን ነገር እንዳወቀ ማለት ነው። በቃ አላህ ያኔ የሚሆነውንም የማይሆነውንም እንደው ማለት ነው የማይሆነውን ነገር እንኳን እንደው ቢሆን እንዴት ብሎ እንደሚሆን ያውቃል ማለት ነው። ይሄ ነው ማለት ነው። ስለዚህ ያኒ መርተበቱል ዒልም ብለን የምንለው ማለት ነው አላህ ሁሉን ነገር አውቋል ብለን ማመን አለብን ነው። ኸይረን ማ ነገርን ማለት ነው አውቋል። ካነ የሆነውን ነገር አውቋል። ወማ የኩን ወደፊትም የሚሆነውን ነገር አውቋል። ማካነ ማለት ያለፈውን ነገር አውቋል። ወማ የኩን ወደፊትም የሚከሰተውን ነገር ያለፈውንም وما يكون የሚለው ደግሞ ወደፊት የሚከሰተውን ነገር إلى يوم القيامة የሚከሰተውን ነገር አውቋል ብለን ማመን አለብን። نعم وقدر ذلك في اللوح المحفوظ አላህ አወቀ ካልን በኋላ ደግሞ مرتبة العلم አላህ እንደሚያውቅ ካጸደቅን በኋላ وقدر እንደወሰነ ደግሞ ማመን አለብን። ذلك ያንን ነገር ያወቀውን ነገር يعني ማለት ነው እንደወሰነ في ውስጥ ማለት ነው اللوح በለውሑ ውስጥ ማለት ነው በሰሌዳው ውስጥ المحفوظ በተጠበቀው በሆነው يعني ማለት ነው ከሁሉም ማንኛውም ነገር ከማይደርስበት ከመቀየር ከመለወጥ የተጠበቀ ከሆነው اللوح المحفوظ ላይ እንደጻፈው ደግሞ አሁንም ማለት ነው ማመን አለብን ማለት ነው። ተግባባን አይደለ? نعم። ስለዚህ የሚጠቁመን ምንድነው? ይሄ ደግሞ مرتبة الكتابة የምንለው ማለት ነው። إيمان بالقدر ሲባል አራት መራቲቦችን አካቶ ይዛል። ልክ አልዐቂደቱል ዋሲጥያ ላይ يعني ሸይኹል ኢስላም ተይሚያ እንደሚገልጹት ሌሎች አይማዎች አቂዳ ኪታቦች ላይ إيمان بالقدر ሲባል አራት ነገራቶችን፣ አንደኛ الإيمان مرتبة العلم የሚባል ማለት ነው። الإيمان بأن الله علم كل شيء ሁሉን ነገር ያወቀ እንደሆነ ما كان وما يكون وما لم يكن لو كان كيف يكون የማይሆነውን ነገር እንደው ቢሆን ኖሮ እንዴት እንደሚሆን ያውቃል ማለት ነው ብለን ማወቅ አለብን። ቀድርያዎች ናቸው يعني ማለት ነው ቀድርየቱ ኑፋት አላህ ማን አያውቁም ብለው የሚሉት ማለት ነው። አላህ ሁሉ ነገር አዲስ ነው يعني በፊት እውቀቱ አልቀደመም ይላሉ ማለት ነው። እንደዛ ይባላል። ሁለተኛ ደግሞ مرتبة ماذا الكتابة መጻፍ የሚባለው ነገር ካወቀው በኋላ ለውሐል መሕፉዝ ላይ ጽፎታል ብለን ማመን አለብን ማለት ነው። ልክ وقدر ذلك في اللوح المحفوظ እያሉ ነው። ይሄ ምን ይዘልናል? እኔ مرتبة الكتابة ብለን ሁለተኛ ደረጃ ላይ የሚመጣውን في باب الإيمان بالقدر የሚመጣውን ደረጃ ይይዛል ማለት ነው። ምክንያቱም وقدر ذلك في اللوح المحفوظ ለውሐል መሕፉዝ ላይ ያንን ያወቀውን ነገር ጽፎታል አንድም ሳይቀር ብለን ማመን አለብን። ይሄ مرتبة الكتابة ይባላል። ሶስተኛው ደግሞ وأن كل ما يجري من خير وشر وأن كل በጠቅላላ ما ነገር يجري የሚፈሰውና የሚከሰተው ነገር من خير ከጥሩ ነገር ሊሆን ይችላል፣ وشر ከመጥፎ ነገር ሊሆን ይችላል። የሚከሰተው ነገር ሁላ እዚህ ዱንያ ላይ ማለት ነው። مثلا وكفر يعني ማነው ክህደትን ሊሆን ይችላል። ሰውየው ሊከፍር ይችላል። وإيمان እምነትን ይመስል ከክህደት ወደ እምነት የሚመጣ አለ። ከእምነት ደግሞ نعوذ بالله ወደ ክፍረት የሚገባ አለ፣ የሚከፍር አለ። وكفر وإيمان ክህደትም ሆነ እምነትም ሆነ وطاعة እንደዚህ ማለት ነው መታዘዝም ሆነ ወደ ዒባዳ መግባት ማለት ነው። ومعصية ወንጀልን መስራትም ሆነ በጠቅላላ فقد በእርግጥም شاءه الله ብለን ማመን አለብን። ደግሞ شاءه እንደፈለገው الله سبحانه وتعالى ፈልጎት ነው የሚከሰተው ብለን ማመን አለብን። ያለሱ ፍላጎት ፈጽሞ አንድም ነገር ዱንያ ላይ የሚከሰተ ነገር የለም ብለን ማመን አለብን። ይሄ ደግሞ ምንድነው? يعني ማለት ነው مرتبة ماذا مرتبة المشيئة والإرادة መፈለግ የሚባል ደግሞ ደረጃ አለ። አላህ እዚህ ዱንያ ላይ የሚከሰተውን ነገር ሁላ በጠቅላላ በፍላጎት ነው የሚከሰተው። ያለሱ ፍላጎት የሚከሰት ነገር የለም ብሎ ማመን ነው ማለት ነው። ከዛ ደግሞ ይሄን ካለ በኋላ وقدره ይሄ ሶስተኛው እንግዲህ መርተባ مرتبة المشيئة ነው። አራተኛው ደግሞ وقدره እንደወሰነው ደግሞ ማመን አለብን። ሁሉን ነገር እንደወሰነው وخلقه ከዛም ደግሞ ከወሰነ በኋላ እንደፈጠረው እዚህ ዱንያ ላይ የሚፈጠረው ያኔ ዱንያ ላይ የሚከሰተው ነገር ኸይርም ሆነ ሸር እሱ አላህ ነው ፈጣሪው፣ እሱ ነው خالق كل شيء የሁሉ ነገር ፈጣሪ እሱ ነው ብለን ማመን አለብን ነው። ይሄ ደግሞ ምንድነው مرتبة الخلق የሚለው የመጨረሻው አራተኛው መራቲብ ነው። ይሄ مرتبة الخلق ይሄ መፍጠር የሚባለው ነገር ዱንያ ላይ የሚከሰተውን ነገር ሁላ الله عز وجل هو خالقه እሱ ነው የፈጠረው ብለን ማመን አለብን ነው። ስለዚህ አራቶቹ የኢማን يعني بالقدر የሚባለው ነገር አራት መራቲብ አለው። አንደኛ مرتبة العلم ማጽደቅ አለብን። مرتبة ከዛ በኋላ ከዕልም በኋላ مرتبة الكتابة፣ ሶስተኛው ደግሞ مرتبة الإرادة والمشيئة፣ አራተኛው مرتبة الخلق ማለት ነው መፍጠር የሚባለው ነገር እሱ አላህ ነው የሚፈጥረው ሁሉን ነገር ብለን ማመን አለብን ነው። وأنه እሱ الله سبحانه وتعالى يحب እንደሚወድ ማለት ነው ማመን ነው። الطاعة መታዘዝን ይወዳል الله تبارك وتعالى። ويكره እንደሚጠላ ደግሞ ማመን ነው። المعصية ወንጀልን ደግሞ ይጠላል ማለት ነው። ወንጀል እንዲሰራ አላህ አይወድም ማለት ነው። አላህ ማለት إن الله لا يحب لعباده الكفر يعني ለባሪያው አላህ ክህደትን አይወድም፣ ወንጀልን አይወድም الله تبارك وتعالى ማለት ነው። خيرا እንደዚህ ብለው ተናገሩ። ኢንሻአላህ እስከዚህ ድረስ ይበቃናል። وللعباد قدرة ምናምን የሚለውን ቀጣይ ኢንሻአላህ እንመለከታለን። هذا والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب.